ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ከርማችኋል? ዛሬ እንግዲህ በሌላ የምግብ ዝግጅት ፕሮግራም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁትም ዘመናዊ አነባበሮ እንዴት በቀላሉ በቤታችን ውስጥ ማዘጋጀት እንደምንችል ነው። እንደምትወዱትም ተስፋ አድርጋለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። ይህንን አነባበሮ ለማዘጋጀት የሚያስፈልጉን ግብአቶች 2 ኩባያ ቀይ ጤፍ፣ 2 ኩባያ ፉርኖ ዱቄት፣ 1 ኩባያ የጤፍ እርሾ፣ ግማሽ ኩባያ ቅቤ፣ 1 የሾርባ ማንኪያ በርበሬ፣ ግማሽ የሻይ ማንኪያ የተፈጨ ድንብላል፣ 2 ማንኪያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ 1 የሻይ ማንኪያ እርሾ፣ ግማሽ የሻይ ማንኪያ ነጭ አዝሙድ እና ለብ ያለ ውሃ ናቸው። ስራችንን ስንጀምርም ጎድጎድ ያለ ሳህን ውስጥ ጤፋችንን እንጨምራለን። ቀጥለንም ጨው እንጨምራለን። ድንብላልና ነጭ አዝሙዱን እንጨምራለን። የጤፍ እርሾውንና ለብ ያለ ውሃ ጨምረን ማቡካታችንን እንቀጥላለን። በምናቦካበት ወቅት በአንድ ጊዜ ብዙ ውሃ አንጨምርም። ሊጣችንን እያየን ቀስ ቀስ እያልን የምንጨምር ይሆናል። ሊጣችን ምንም አይነት ጓጓላ እንዳይዝብን በደንብ አድርገን ማዋሃድ ይኖርብናል። ሊጣችን አሁን ትንሽ ስለወፈረ በምትመለከቱት መልኩ ትንሽ ውሃ ጨምሬበት ማብኳቴን እቀጥላለሁ። ሊጣችን እንግዲህ ቆንጆ ሆኖ በምትመለከቱት መልኩ ተዋህዶልናል። ቀጥለንም ለመጋገር እንዲሆን አድርገን ለብ ያለ ውሃ ጨምረንበት በደንብ እናማስለውና ከድነን ለ30 ደቂቃ ያህል እናስቀምጠዋለን። ቀጥለን ደግሞ ፉርኖ ዱቄቱን ባዘጋጀነው ጎድጓዳ ሳህን ውስጥ እንጨምራለን። ቀጥለንም እርሾ፣ ስኳር፣ ግማሽ የሻይ ማንኪያ ጨው፣ ለብ ያለ ውሃ እንጨምርና ማቡካታችንን እንቀጥላለን። ለቻናላችን አዲስ የሆናችሁ ቤተሰቦች በየጊዜው የምንለቃቸው የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቷን መጫን አትርሱ። ፉርኖ ዱቄት እንግዲህ በባህሪው የመጓጎሉ አይነት ባህሪ ስላለው በደንብ አድርገን እጃችንን ሳናቋርጥ ማሸት ይኖርብናል። እኔ በዚህ ፕሮግራም ላይ የተጠቀምኩት ነጩን ክፍል በፉርኖ ዱቄት ነው። ነገር ግን ፉርኖ ዱቄት ማትፈልጉ ከሆነ ነጭ የጤፍ ዱቄትን መጠቀም ትችላላችሁ። አሁን ሊጣችን ቆንጆ ሆኖ ምንም አይነት ጓጓላ ሳይዝብን ቦክቶልናል። ቀጥለንም ወደ ማቅጠን ነው የምንሄደው። በምትመለከቱት መልኩ ለብ ያለ ውሃ እንጨምርና ለመጋገር በሚሆን አይነት ይዘት አድርገን እናቀጥነዋለን።
ሊጣችን አሁን በምንፈልገው ደረጃ ቀጥኖልናል። ከድነን ለ30 ደቂቃ እናስቀምጠዋለን። ከ30 ደቂቃ በኋላ ሊጣችን በምታዩት መልኩ ኩፍ ብሎልናል። ቀጥለንም ወደምንጋግርበት ዕቃ እንጨምረውና ወደ መጋገራችን እንሄዳለን። አስቀድመን ምጣዳችንን ለ20 ደቂቃ ያህል ማስማት ይኖርብናል። ምጣዳችን ከሰማ በኋላ በምትመለከቱት መልኩ እንጋግራለን። ከጋገርን በኋላ ለተወሰነ ደቂቃ በምትመለከቱት መልኩ አይን እስኪያወጣ ሳንከድነው እናቆየዋለን። ምጣዳችንን ቶሎ ብለን ከከደንን አነባበሯችን የምንፈልገውን አይነት ቆንጆ አይን አያወጣልንም። እንደምትመለከቱት አሁን ቆንጆ ሆኖ አይኑን ስላወጣ መክደን እንችላለን። ከድነን ለ3 ደቂቃ ያህል እናበስለዋለን። ከ3 ደቂቃ በኋላ ክዳኑን እንከፍታለን። አነባበሯችን እንግዲህ ቆንጆ ሆኖ በስሎልናል። በምትመለከቱት መልኩ በመሳቢያ አድርገን እናወጣዋለን። ቀጥለንም የቀይ ጤፍ ሊጡን በተመሳሳይ መልኩ እንጋግረዋለን። እንደምትመለከቱት የተወሰነ አይን ማውጣት ሲጀምር ቅድም ጋግረን ያስቀመጥነውን አነባበሮ አምጥተን በላዩ ላይ በምትመለከቱት መልኩ ቀስ ብለን እናስቀምጣለን። ከዛ አንድ ላይ ከድነን መብሰል ይጀምራል። ለ3 ደቂቃ ያህል አብስለን ክዳኑን እንከፍተዋለን። አሁን ቆንጆ ሆኖ አነባበሯችን በስሎልናል። በምትመለከቱት መልኩ በመሳቢያ እናወጣዋለን። አውጥተንም ሰፌድ ላይ እናስቀምጠዋለን። ቅቤያችንን አቅልጠን አንድ ማንኪያ በርበሬ ጨምረን በምትመለከቱት መልኩ እናዋህደዋለን። ቀጥለንም አነባበሯችን ላይ በምትመለከቱት መልኩ እንቀባውና አነባበሯችንን በምንፈልገው ቅርጽ እየቆራረጥን ለገበታ ዝግጁ ማድረግ እንችላለን። በነገራችን ላይ እኔ ለዚህ ፕሮግራም የተጠቀምኩት ቅቤ ሲሆን እንደ ፍላጎታችሁ ዘይትም መጠቀም ትችላላችሁ። በመጨረሻም በምትመለከቱት መልኩ ቆራርጠን ለገበታ ዝግጁ አድርገነዋል። እንደምትወዱትም ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። የዛሬውን ፕሮግራማችንን እንግዲህ በዚሁ አጠናቀናል። ፕሮግራማችንን ከወደዳችሁት like እና share ማድረጋችሁን አትርሱ እያልኩኝ እንዲሁም ለቻናላችን አዲስ የሆናችሁ ቤተሰቦች subscribe እና የደውል ምልክቷን መጫን አትርሱ። በሌላ የምግብ ዝግጅት ፕሮግራም እስክንገናኝ ሁላችንም በያለንበት ቸር እንሰንብት።